ጎግልን ካነሳን ግን ከተሰሙ ሌላው ወሬ መካከል ወይም በተያያዘ ዜና ዊዝ የተባለ የ cyber security software አቅራቢ ተቋምን የጎግል እህት ኩባንያ አልፋቤት በከፍተኛ ክፍያ ሊጠቀልለው መሆኑም ተሰምቷል። በ23 ቢሊዮን ዶላር ማለት ነው። ዊዝ በዋናነት ተቋማት የመረጃ ደህንነታቸው እንዲጠበቅ cyber attack ወይም ደግሞ ሳይበር ጥቃት ከመድረሱ በፊት፣ ከደረሰ በኋላ ውስብስብ መፍትሄዎችን የሚያቀብል cloud based cyber security solution አቅራቢ እንደሆነ ይነገርለታል። በ2020 ወደ ገበያው ተቀላቅሎ አሁን ከፍተኛ ተቀባይነትን ያገኘ startup ተቋም ሆኗል። ዊዝ startup ቢሆንም በ2023 ብቻ 350 ሚሊዮን ዶላር የተጣራ ገቢን ማግኘትም እንደቻለ ተነግሯል። ዊዝ ቅድም እንዳልነው በዋናነት የሚሰራው በ artificial intelligence የሚታገዙ በመላው ዓለም ላሉ ተቋማት የተሳኩ የመረጃ ደህንነት ማስጠበቂያ ሶፍትዌሮችን ለድርጅቶች እና ለመንግስታዊ ተቋማት እንዲሁም ደግሞ ለመንግስታትም ጭምር የሚያቀርብ ነው። ታዲያ ይህን በአጭር ጊዜ ስኬታማ የሆነ ተቋም ጎግል አሁን በ23 ቢሊዮን ዶላር ሊጠቀልለው እንደሆነ መረጃዎች እየተስፋፉ ይነገራል። እንግዲህ ጎግል እንደዚህ በማድረግ ወይም ደግሞ በማደግ ላይ ያሉ የወደፊት መዳረሻቸው አጓጊ፣ አትራፊ፣ አዋጭ የሆኑ startup ተቋማትን ሲገዛ የመጀመሪያው ተቋም አይደለም። ለምሳሌ ፌስቡክ ወይም ደግሞ ሜታ በ2012 ኢንስታግራምን በ1 ቢሊዮን ዶላር ከሌሎች ገዝቶት ነው። እንዲሁም ደግሞ ዋትሳፕን ደግሞ በ2019 በ19 ቢሊዮን ዶላር እንደገዛው ይታወቃል ከሌሎች። እንዲሁም ደግሞ ማይክሮሶፍት ሊንክዲንን በ26 ቢሊዮን ዶላር እንደገዛው ይታወቃል። ማይክሮሶፍት ስካይፒን በ2011 ደግሞ በ8 ቢሊዮን ዶላር እንደገዛው ይታወቃል። ራሱ ጎግል ደግሞ ያው ዩቲዩብን በ2006 በ1.65 ቢሊዮን ዶላር አካባቢ እንደገዛው ይታወቃል። እና እነዚህ ብቅ ብቅ የሚሉ ተቋማትን የወደፊት ተስፋቸው ጥሩ ብሩህ የሆኑ ተቋማትን፣ ትልልቅ giant የሚባሉት የቴክኖሎጂ ተቋማት አንዳንድ ጊዜ እንግዲህ ሊጠቀልሏቸው ይችላሉ፣ ሙሉ ለሙሉ ወይም ደግሞ ድርሻ ሰጥተው ማለት ነው። እንግዲህ startup ኦች ወይም ደግሞ በ startup ደረጃ ያሉ ተቋማት በቀላሉ በሌሎች ግዙፍ ተቋማት የመገዛት፣ የመሸጥ፣ የመጠቅለል እድላቸው ያው ሰፊ ነው። እንግዲህ startup ላይ ያሉ ተቋማት ብዙ ጊዜ የቴክኖሎጂ ተቋማት ሲሆኑ ጥቂት ግለሰቦች ወይም ደግሞ በአንድ ሰው ሀሳብ አመንጭነት የሚተገበሩ ሊሆኑ ይችላሉ። ነገር ግን በ early stage ደረጃ፣ በመጀመሪያ ደረጃ እያሉ ደግሞ ብዙ ችግር ሊያጋጥማቸው ይችላል። ለምሳሌ የገንዘብ ችግር ሊሆን ይችላል፣ ወይም ደግሞ ያንን ሀሳብ ወደ መሬት ለማውረድ የቁሳቁስ ችግር ሊሆን ይችላል። ሌሎች ችግሮችም ሊኖሩ ይችላሉ። እነዚህን ሀሳቦች ደግሞ የሚያቀሉላቸው እንደ angel investors፣ venture capitalist እና ሌሎችም ሀሳባቸው ላይ ገንዘብ በማፍሰስ የወደፊቱ የድርጅቱ ባለቤት የመሆን እድል ሊያገኙ ይችላሉ። ወይም ደግሞ startup ኡ ላይም ያለውንም ድርጅት የበለጠ ተነቃቅቶ ስኬታማ የመሆን እድል እንዲያገኝ ዝም ብለው ሀሳብም ላይ ደስ ስላላቸው ብቻ ገንዘብ የሚሰጡም አሉ። እኛ ሀገርም እንግዲህ startup ላይ ያሉ ተቋማት ድጋፍ እንዲያገኙ አንዳንድ ማሻሻያዎች መተግበራቸው ይሰማል። ያ ወደ መሬት ወርዶ እንዲተገበር ደግሞ ተከታታይ ስራ መጠየቁ እንዳለ ሆኖ ማለት ነው። ለምሳሌ በዓለም ላይ በ startup ደረጃ የነበሩ ነገር ግን በጣም ስኬታማ ከሆኑ የቢሊዮን ዶላር ተቋማት መካከል እነ አፕል ይታወቃል። አሁን አፕል የትሪሊየን ዶላር company ነው። ጉግል search engine ኑ ማለት ነው startup ነበረ። አማዞን ያው e-commerce ላይ ነው ይታወቃል። ፌስቡክ የ social media ን አብዮት ይዞ መጥቷል የሚባለው። ቴስላ የኤሌክትሪክ መኪኖችን በማቅረብ ይታወቃል። ማይክሮሶፍት ብዙ ጊዜ ሶፍትዌሮች ላይ ነው ያለው። ኔትፍሊክስ ያው ሲጀምር እንደውም ምንድን ነበር የሚባለው፣ የዚህ በዲቪዲ ፊልሞችን የሚያከራይ እንደነበር ይነገርለታል። በኋላ ላይ ይሄን ሀሳብ ወደ ዲጂታል ይዞት መጥቶ አሁን ኔትፍሊክስ ብዙ በጣም ደስ የሚሉ ዶክመንተሪዎችን፣ ተከታታይ ፊልሞችንና ሌሎችም ያቀርባል በኦንላይን ያው እያስከፈለ ማለት ነው። እነ ኡበር፣ እንደውም የኡበር ተመሳሳይ እኛ ሀገርም በጣም ተደጋግመዋል። የዚህ የ ride hailing የሚባለው ማለት ነው። እና ኡበር እንግዲህ startup ነበር። በኋላ ላይ ያው የቢሊየን የሚሊየን ዶላር ፕሮጀክት ነው። ሾፒፋይም ይታወቃል። የ e-commerce company ነው። ነገሮችን ያቀለለ ይባልለታል። ኤርቢኤንቢ ደግሞ ሆቴሎችን እና ሌሎችም hospitality የሚባለውን አገልግሎት ለማቅለል የቀረበ ነው። እና አሊባባ፣ እነ ፔፓል የክፍያ ስርዓት፣ እነ ዙም ራሱ፣ ዙም በተለይ ከኮቪድ መምጣት በኋላ በጣም የተነቃቃ ነው። ነገር ግን ቀደም ብሎ የነበረው እነዚህ ሁሉ እንግዲህ startup ኦች ነበሩ፣ ሀሳቦች ነበሩ፣ በጥቂት ሰዎች የተጀመሩ ነበሩ። በኋላ ላይ ግን ስኬታማ የቢሊየን ዶላር ፕሮጀክቶች የሆኑ ናቸው ማለት ነው። እና እንደዚህ አይነት ምርጥ ሀሳቦች ሲመጡ የነቁ ድርጅቶች ወይም ደግሞ ሰዎች ሀሳባቸውን ይጠቀልላሉ ወይም ገንዘብ invest አድርገው share ይወስዳሉ ወይም ደግሞ ሀሳቡ እንዲበለጽግም ደግሞ ምንም share ም ሳይወስዱ ገንዘባቸውን የሚያፈሱ ተቋማት አሉ ማለት ነው። ለምሳሌ ግን በታሪክ ድርጅቶቹ ሲጀመሩ አብረው ከነበሩት መካከል በኋላ ላይ ግን ድርጅቱን አይ ይሄ ሀሳቡ ብዙ አያስሄድም ብሎ ፈርቶ ወደ ኋላ ካፈገፈገ በኋላ ድርጅቱ ስኬታማ ሆኖ የቢሊዮን ዶላር ፕሮጀክት ከሆነ በኋላ ብዙዎች እየተጸጸተ ነው የሚሉት። ለምሳሌ ከአፕል መስራቾች መካከል ስቲቭ ጆብስ ሮናልድ ዋይን ይባላል። ሮናልድ ዋይን የሚባለው ግለሰብ በ early ደረጃ እያለ አፕል የ10% share ተሰጥቶት ነበር። ነገር ግን ከ12 ቀናት በኋላ ይህን share ኡን በ800 ዶላር ሸጠው። በኋላ ላይ አሁን እንደውም ቢታሰብ በ2024 ያኔ የሸጠው ሮናልድ ዋይን ባይሸጠው ኖሮ አሁን በ2024 የ200 ቢሊዮን ዶላር ባለቤት ወይም ደግሞ ባለሀብት ይሆን ነበር። እና ይህን እንግዲህ አንዳንድ ጊዜ startup ላይ ያሉትን ማመን፣ አብሮ መዝለቅ፣ አብሮ መሄድ እንደሚያስፈልግ ማሳያ ይመስላል ማለት ነው። እና ለምሳሌ ኤለን ማስክ እንኳን ይህን ያህል ቢሊዮን ዶላር በዚህ ዘመን አላፈራምና ማለት ነው። እና እንግዲህ ይሄ ሮናልድ ዋይን የሚባለው አስገራሚ ከሆኑ ሰዎች መካከል የሚጠቀስ ነው።
የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ።